የኢትዮጵያ አየር መንገድ የ2025 vision የሚል ታላቅ እቅድ አስቀምጦ በመንቀሳቀስ ከታሰበው በላይ ዓላማውን አስቀድሞ እያሳካ እንደሆነ በተደጋጋሚ ጊዜ ከአየር መንገዱ የሚወጡ መረጃዎች አመላክተዋል። የተለያዩ አዳዲስ በረራዎችንም በመጀመር የተደራሽነቱን አድማስ ማስፋቱንም ቀጥሏል። ታዲያ በአፍሪካ ቀዳሚ የሚያደርገውን የበረራ ብዛት ወደ የአህጉራቱ በከፍተኛ ሁኔታ አብዝቶ በገቢም ሆነ በሌሎች መሰረታዊ ጉዳዮች በአፍሪካም እንዲሁም ከሌሎች አህጉራት ቀዳሚ ተፎካካሪና ተአማኝ በመሆን እዚህ ደርሷል። ወደ 2025ም አዲስ ሰፊ እቅድ ተዘዋውሯል። በመሃል ግን አንድ ትልቅና ታላቅ ሊያውም የሁለት ሀገራት አንድ ህዝቦችን ያለያየና ቁርኝነታቸውን አቋርጦ የቅርብ ሩቅ ሆነው እንዲነፋፈቁ ያስገደደ እንዲሁም ከገቢ አንጻርም በቀን 100 ሺህ በወር 3 ሚሊዮን ብር የሚያሳጣ የኢትዮጵያ አየር መንገድ በረራ አቋርጦ ነበር። በኤርትራ አየር ክልልና ወደ ውቧና በዓለም ቅርሰ ታሪክ መስፈር ወደ ቻለችው አስመራ ከተማ የዛሬ 20 ዓመት አካባቢ በጦሰኛው ምክንያት ሁለቱ ሀገራት በምንም አይነት መስፈርት ወደማይገባ ጦርነት በመግባታቸው በመሃል ደግሞ ሲወርድ ሲዋረድ የመጣ ታሪካዊ ቁርኝት፣ ባህል እንዲሁም አብሮነት፣ ወዳጅነት እስከ መዋለድ የደረሰ ቤተሰባዊነት ብቻ ከቃል በላይ የሆነ ትስስር ያላቸው ህዝቦች የመገናኛ በራቸውም ተዘጋ። አየር መንገዶቻቸውም ሆኑ ህዝቦቻቸው አንዱ የአንደኛው ምድር ሳይረግጡ በታመቀ ናፍቆት ውስጥ ሆነው ይሄው እስካሁን ከርመው ቆይተዋል። በድንገት ግን አፋፍ ላፋፍ ሆነው በአካል እንጂ በመንፈስ ያልተለያዩት የኢትዮጵያና የኤርትራ ህዝቦች ያሳለፉትን መልካም ጊዜያት የሚያጠፋ አንዳች ኃይል አልነበረምና ይኸው በፍቅር መርህ የሁለት ሀገራት ህዝቦች ተመልሰው አንድ ህዝቦች ሆኑ። ካሁን በኋላ ላይለያዩም ማካፈል በሌለው ስሌት ተደመሩም። የኢትዮጵያን በአስመራ የኤርትራን በአዲስ አበባ አውሮፕላኖቻቸው ከብዙ ዓመታት በኋላ በየምድሮቻቸው መሪዎቻቸውን በመያዝ አረፉ። ሁሉም ነገር እንደ ቀድሞ ወደ ነበረበት እንዲመለስ ያደረገ የዲፕሎማሲ ስራም በአጭር ጊዜ ውስጥ ተሰርቶ ተጠናቀቀ። እነሆ የኢትዮጵያ አየር መንገድ ለቪዥን 2025 እቅድ ውስጥ ያላካተተውን በመሃል ፍቅር surprise ባለ በሚመስል ሁኔታ ተቋርጦ የነበረው በረራ በድጋሚ ሊጀመር ሰዓታቶች ቀሩት። 400 የሚሆኑ ተለያይተው የነበሩ ግለሰቦችንና ሌሎችን አካላት ጨምሮ ነገ የኢትዮጵያ አየር መንገድ ጉዞ ወደ አስመራ ሀ ብሎ በረራውን በይፋ ይጀምራል። የዚህ ሳምንት ምርጥ ቀን ያለ ጥርጥር እረቡ። ለሁለት ሀገራት አንድ ህዝቦች።